የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን የስራ ጊዜ መራዘሙን እንደሚደግፍ ህወሀት ገለጸ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት መስከረም 27 2022 ዓ.ም ባደረገው ስብሰባ የኮሚሽኑን የስራ ጊዜ በአንድ ዓመት ማራዘሙ ይታወሳል። ህወሀት ዛሬ ባወጣው መግለጫ ውሳኔውን እንደሚደግፍና ከኮሚሽኑ ጋር እንደሚተባበርም ገልጿል። የኢትዮጵያ መንግስት በበኩሉ ፖለቲካዊ ዓላማ ያነገበ ሲል የገለጸውን የኮሚሽኑን ስራ እድሜ ማራዘም መቃወሙን ይታወቃል። ይህ በእንዲህ እንዳለ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ፣ ብሪታንያና ዩናይትድ ስቴትስ በጋራ ባወጡት መግለጫ የሰሜን ኢትዮጵያ ግጭትና የሰብአዊ ቀውስ መባባስ በእጅጉ አሳስቦናል ብለዋል። የኤርትራ ከሰሜን ኢትዮጵያ እንድትወጣ ሲሉም ጠይቀዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው በትዊተር ገጻቸው ባሰፈሩት ጽሁፍ የአንዳንድ ኃይሎች የተዛቡ ትርክቶች በጣም አስደንጋጭ ናቸው ብለዋል። የኢትዮጵያ መንግስትና ህወሀት ለዚህ የስድስቱ አገሮች የጋራ መግለጫ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሰጡት ምላሽ የለም። ኬኔዲ አባተ ዝርዝር አለው።
የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር የአንድ ዓመት ጊዜ በመስጠት በታህሳስ 2014 ዓ.ም. ላቋቋመው የባለሙያዎች ኮሚሽን ባለፈው አርብ የስራ ጊዜው ለአንድ ጊዜ እንዲራዘም መፍቀዱ ይታወሳል። ህወሀት ዛሬ ባወጣው መግለጫ የዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን የስራ ጊዜ በአንድ ዓመት መራዘሙን በደስታ እቀበላለሁ ብሏል። ኮሚሽኑ ለሚያከናውነው የምርመራ ስራ ድጋፍ ለማድረግ ያለኝ ቁርጠኝነት ይቀጥላል ያለው ህወሀት የኮሚሽኑ አባላት ወደ ትግራይ ክልል እንዳይጓዙ በማድረግ የምርመራ ስራቸውን አደናቅፏል ሲልም የኢትዮጵያ መንግስትን ከሷል። አክሎም ወንጀል በተፈጸመባቸው አካባቢዎች መድረስ ሳይቻል ተአማኒ ምርመራ ማድረግ አይቻልም ነው ያለው። በመሆኑም ኮሚሽኑ ስራውን ያለምንም እንቅፋት ማከናወን ይችል ዘንድ ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና ሊያሳድር ይገባል ሲል አመልክቷል። ሶስት አባላት ያሉትን የመንግስታቱ ድርጅት የሰብአዊ መብት ባለሙያዎች ኮሚሽን የፖለቲካ ዓላማ ያነገበ ሲል የሚገልጸው የኢትዮጵያ መንግስት በበኩሉ የኮሚሽኑን የስራ ጊዜ መራዘም መቃወሙ ይታወቃል። የአውሮፓ ህብረት የኮሚሽኑ የስራ ጊዜ እንዲራዘም ጥያቄ ካቀረበበት ጊዜ አንስቶ ተቃውሞውን ያሰማው በጄኔቫ የኢትዮጵያ ቋሚ ተወካይ የአውሮፓ ህብረት ያቀረበውን ጥያቄ ኢትዮጵያ እንደማትቀበል ገልጾ የሰብአዊ መብቶች ምክር ቤት አባላት ይህንን የፖለቲካ እንቅስቃሴ በመቃወም ድምፅ እንዲሰጡ እንጠይቃለን ሲል በትዊተር ገጹ ማመልከቱ የሚታወስ ነው። ይሁን እንጂ ምክር ቤቱ አርብ መስከረም 27 2015 ዓ.ም ባደረገው 51ኛ ስብሰባው የባለሙያዎች ኮሚሽኑ የስራ ጊዜ እንዲራዘም በአውሮፓ ህብረት የቀረበለትን ጥያቄ በጠባብ የድምፅ ብልጫ አጽድቋል። የኮሚሽኑ የስራ ጊዜ እንዲራዘም የቀረበውን ጥያቄ 21 አገሮች ሲደግፉ ከሌሎች ስድስት አገሮች ጋር ድምፅ ከመስጠት ከታቀበችው ማላዊ በስተቀር ሁሉንም የአፍሪካ ሀገራት ጨምሮ 19 የምክር ቤቱ አባላት ተቃውመውታል። ውጤቱን ተከትሎ የጄኔቫው የኢትዮጵያ ቋሚ ተወካይ ባወጣው መግለጫ የኮሚሽኑን ዕድሜ መራዘም የተቃወሙና ድምፅ ታቅቦ ያደረጉ አገሮችን አመስግኗል። አገሮቹ በሰጡት ድምፅ ጣልቃ ገብነትን፣ አለመረጋጋትን እንዲሁም የኢትዮጵያን ሉዓላዊነትና የግዛት አንድነት የማደፍረስ ጥረት ተቃውመዋል በሚል ገልጿቸዋል። አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የተባሉ የሰብአዊ መብት ተሟጋች ድርጅቶች የባለሙያዎች ኮሚሽኑ የስራ ጊዜ መራዘሙን እንደሚደግፉ በወቅቱ አስታውቀዋል። ዩናይትድ ስቴትስም ውሳኔውን የደገፈች ሲሆን የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ዋሽንግተን የኮሚሽኑን የስልጣን ጊዜ መራዘም ትቀበላለች ካሉ በኋላ የኢትዮጵያ መንግስትና በዚህ ግጭት ውስጥ የሚሳተፉ ሁሉም አካላት ሁሉን አቀፍና ግልጽ የሆነ የፍትህ ሂደት ለማድረግ ቁርጠኛ መሆን አለባቸው፣ ማንኛውም የችግር መፍትሄ ተጠያቂነትን የሚያካትት መሆን አለበት ሲሉም አክለዋል። በሌላ በኩል የኮሚሽኑን የስራ ጊዜ መራዘም አስመልክቶ የተቃውሞ አስተያየት የሰነዘሩት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በበኩላቸው ምክንያታውያን ወዳጆች ያሏቸውን ውሳኔውን የተቃወሙ ሀገሮች አመስግነዋል። ይህ በእንዲህ እንዳለ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድስ፣ ብሪታንያና ዩናይትድ ስቴትስ በጋራ ባወጡት መግለጫ የሰሜን ኢትዮጵያው ግጭትና የሰብአዊ ቀውስ መባባስ በእጅጉ አሳስቦናል ብለዋል። የኢትዮጵያ መንግስትና ህወሀት ወታደራዊ ጥቃቶችን በአስቸኳይ እንዲያቆሙ፣ የግጭት ማቆም ስምምነት እንዲያደርጉ፣ ያልተገደበና ቀጣይነት ያለው ሰብአዊ አገልግሎት እንዲደርስ እንዲሁም በአፍሪካ ህብረት መሪነት የሰላም ውይይት እንዲጀምሩ እንጠይቃለን ሲሉም አክለዋል። በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እናወግዛለን ያሉት ሀገራቱ የኤርትራ ኃይሎች ወታደራዊ እንቅስቃሴያቸውን አቁመው ከሰሜን ኢትዮጵያ እንዲወጡ እንጠይቃለን ብለዋል። ሁሉም የውጭ ተዋናዮች ይህንን ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉም አሳስበዋል። ኤርትራ በተደጋጋሚ የሚቀርብባትን መሰል ክሶች ስታጣጥል መቆየቷ ይታወሳል። በኤርትራ ላይ ተደጋጋሚ ክሶችን ያቀረበችውን ዩናይትድ ስቴትስን ጨምሮ ስድስት ሀገሮች ዛሬ ያወጡትን የጋራ መግለጫ ተከትሎ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሁፍ የአንዳንድ ኃይሎች የተዛቡ ትርክቶች በጣም አስደንጋጭ ናቸው ብለዋል። በአንዳንድ ቀጣናዎች ላይ በዓለም አቀፍ ሰላምና ደህንነት ላይ ከባድ መዘዝ የሚያስከትል ቢሆንም ጦርነትንና ግጭትን ይቀሰቅሳሉ፣ በሌሎች ቦታዎች ላይ ደግሞ ሕጋዊ ራስን የመከላከል ተግባራትን ኮስተር ብለው ያወግዛሉ ሲሉም ሚኒስትሩ በትዊተር አማካኝነት ባስተላለፉት አስተያየት ተችተዋል። ይሁን እንጂ ይህ መልእክታቸው ስድስቱ ሀገራት ላወጡት መግለጫ የተሰጠ ምላሽ ስለመሆኑ በግልጽ የጠቀሱት ነገር የለም። ዩናይትድ ስቴትስና አጋሮቿ የሲቪሎች ረሃብ እንደ ጦር መሳሪያ ጥቅም ላይ ውሏል ብሎ ለማመን የሚያስችሉ ምክንያቶች አሉ ሲል ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ከወር በፊት ያወጣው ሪፖርትም በጣም አሳስቦናል ሲሉ በጋራ መግለጫቸው አመልክተዋል። የሰሜን ኢትዮጵያው ጦርነት ዳግም መቀስቀሱ ተጨማሪ የሰብአዊ መብት ረገጣ ያስከትላል ሲሉም ስጋታቸውን ገልጸዋል። የኢትዮጵያ መንግስትም ሆነ ህወሓት ለዚህ የስድስቱ ሀገራት መግለጫ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሰጡት ምላሽ የለም። ይሁን እንጂ የባለሙያዎች ኮሚሽኑ ያወጣው ሪፖርት ያልተሟላና ቀድሞ የተጻፈ ፖለቲካዊ አቋም ያነገበ ነው ሲል የተቸው የኢትዮጵያ መንግስት ሪፖርቱን እንደማይቀበል አስታውቋል። በተጨማሪም ሪፖርቱን ተጨባጭነት የጎደለው፣ ሙያዊ መሰረት የሌለውና ለአንድ ወገን ያደላ ገለልተኛ ያልሆነ ሲልም ነው የኢትዮጵያ መንግስት የገለጸው። ህወሓት በበኩሉ በካሪቤቲ ሙሩንጊ የሚመራው ኮሚሽን ያወጣውን ሪፖርት በደስታ ተቀብሏል። የኮሚሽኑ ምርመራ የሚቀጥል ቢሆንም የመጀመሪያ ግኝቶቹ ወራሪ ኃይሎች በትግራይ አሰቃቂ የጦር ወንጀልና በሰው ልጆች ላይ የሚቃጡ ወንጀሎችን መፈጸማቸውንና አሁንም መቀጠላቸውን ያለ ጥርጥር ያረጋገጠ ነው ሲል ህወሓት በወቅቱ ባወጣው መግለጫ አቋሙን በይፋ አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ዓለም አቀፉ የተመድ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ውስንነቶችና ተግዳሮቶች እንዳሉት መገንዘቡን ገልጾ እንደነበር ይታወሳል። የባለሙያዎች ኮሚሽኑ የመረመራቸው ጉዳዮችና ቦታዎች ውስንነቶች እንዳለባቸውም ኢሰመኮ ጠቁሟል። በሁለት የድምፅ ብልጫ የስራ ጊዜው የተራዘመለት ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ከአንድ ወር በፊት ባወጣው ሪፖርቱ መንግስትም ሆነ ህወሓት በጦርነቱ ከወንጀል የጸዱ እጆች እንደሌሏቸው በምርመራዬ አረጋግጫለሁ ማለቱ ይታወቃል። ሆኖም ለአብዛኞቹ ወንጀሎች ተጠያቂው መንግስት መሆኑን የጠቆመው ኮሚሽኑ ከእነዚህ ወንጀሎች መካከል የተወሰኑት አሁንም ቀጥለዋል ሲል በሪፖርቱ አመልክቷል።
ታግተው አስለቅቀናል፣ ከፍለናል፣ በድርድር አዋጡ እየተባልን የምናዋጣበት ሂደት አለ አሁን በየቦታው። ከዛ ውጭ ሰሞኑን አንድ የማውቀው ሹፌር አፋር ክልል እዚህ ድፎና ገዋኔ መሀል ላይ ቀጥታ በጥይት ግንባሩን ተመትቶ ሞቷል።
አሁን ደግሞ የሰማችኋቸው ድንበር ተሻጋሪ የጭነት መኪና አሽከርካሪ የሆኑትን አቶ ሰጡን ነው። በረጅም ርቀት አሽከርካሪዎች ላይ የሚደርሰውን ተደጋጋሚ ጥቃት የሚዳስስ ሰፋ ያለ ዘገባ በምሽቱ የሁለተኛ ክፍል መሰናዷችን ተካቷል። እነዚህንና ሌሎችን ይዘን እንቀጥላለን። ደርሰው ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች ለአሜሪካ ድምጽ ገልጸዋል። በዚህ ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎች በየጊዜው በሚፈጸሙ እገታዎችን ቤተሰቦቻቸው ከ150 ሺህ እስከ 700 ሺህ ብር እንዲከፍሉ የሚጠየቁ መሆናቸውን አስረድተዋል። በአሽከርካሪዎች ላይ የሚደርሱ የደህንነት ችግሮች መረጃ እንዳለው ያስታወቀው የኢትዮጵያ ትራንስፖርትና ሎጂስቲክ ሚኒስቴር በበኩሉ ከፌዴራል ፖሊስ ጋር በመሆን ዘረፋና ግድያዎቹን ለማስቀረት እየሰራ መሆኑን አስታውቋል። ተከታዩ መሰናዳችን በዚህ ዙሪያ የተሰናዳ ሰፋ ያለ ዘገባ ነው። ለረጅም ዓመታት በተለያዩ የኢትዮጵያ ክፍሎችና ከሀገር ውጭ ምርቶችን በማመላለስ ለኢትዮጵያ የገቢ ወጪ እንቅስቃሴ ትልቅ ድርሻ የሚወስዱት የጭነት መኪና አሽከርካሪዎች በየጊዜው ኢትዮጵያ ውስጥ እየተባባሰ በሚሄደው የጸጥታ ችግር ምክንያት ሕይወታቸው አደጋ ላይ መውደቁን ይገልጻሉ። መንገድ ላይ በሚያጋጥሙ መንገድ መዘጋት፣ አሽከርካሪዎችን ማስቆም፣ ገንዘብ መጠየቅ፣ ንብረት መዝረፍ፣ አሽከርካሪዎችን አግቶ ገንዘብ መጠየቅና ተኩሶ መግደል በመሳሰሉ ችግሮች ምክንያት እንደ ልብ ተንቀሳቅሶ ማሽከርከር የማይቻልበት ሁኔታ በመፈጠሩም የአሽከርካሪዎችና ቤተሰቦቻቸው ገቢ እንዲሁም ስነ ልቦና በከፍተኛ ሁኔታ መጎዳቱንም ያስረዳሉ። የአዲስ አበባ ከተማ ነዋሪ የሆኑት አቶ ተስፋሁን ከበደ ኪዳኔ ባለትዳርና የሶስት ልጆች አባት ሲሆኑ ለ16 ዓመት በተሳቢና ገልባጭ መኪና አሽከርካሪነት አገልግለዋል። በተለይ ከቅርብ ዓመታት ወዲህ በሚሰሩበት በመተሐራና አዋሽ መንገድ በሚገጥማቸው ተደጋጋሚ ዝርፊያ ምክንያት ግን ደህንነታቸው አደጋ ላይ መውደቁን ይናገራሉ።
በተለይ አሁን መተሐራ መስመር ነው የምሰራው። ለምሳሌ መተሐራ መስመር ላይ ስሰራ በፊት በፈለኩት ሰዓት ተነስቼ በፈለኩት ሰዓት ነበረ የሚሄደው። አሁን ግን እንደዛ አይደለም። በተደጋጋሚ ዝርፊያ እየተፈጸመ ነው። ሹፌሮችም እየተጎዱ ነው። የሞቱም አሉ። ቦሌ መርቲ የሚባል አለ። ከወለንጭቲ አልፎ 55 ላይ ተገንጥሎ ወደ ምርቲ መገንጠያ መንገድ ላይ ማለት ነው። ወደ 55 የሚካሄደው ከጫፍ እስከ ቦሌ ከተማ እስከሚባለው ድረስ የመንግስት አካል ማንም የማይንቀሳቀስበት፣ በዚህ በቃ የእነዛኞች ያው የሚናገረው ይገባሻል፣ የእነሱ ክልል ነው ተብሎ የተከለለ አካባቢ ነው። በዛ ውስጥ ነው የምናልፈው። ምንም ቢፈጠር ምንም ቢፈጠር እኔ ምንም ዋስትናም የለኝ። ምንም ቢፈጠር እዛ ጋር ማንም መጥቶ የሚያስጥለኝ የለም።
ሌላው ያናገርናቸው አቶ ሰጡ የባህር ዳር ከተማ ነዋሪና የሁለት ልጆች አባት ሲሆኑ የከተማው የድንበር ተሻጋሪ አሽከርካሪዎች ማህበርም አባል ናቸው። ለ13 ዓመታት ያሽከረከሩበት የሱዳን መንገድ ከቅርብ ጊዜ ወዲህ በሚፈጸምበት የዝርፊያ፣ የግድያና የእገታ ወንጀል ምክንያት ግን ስራቸውን እንደ ቀድሞ መስራት አለመቻላቸውን ይገልጻሉ። በተለይ ደግሞ ከቅርብ ጊዜ ወዲህ እየተባባሰ ነው ባሉት የአሽከርካሪዎች እገታ ወንጀለኞቹ ከ150 ሺህ እስከ 700 ሺህ ብር እንደሚጠይቁ ያስረዳሉ።
አሁን ሰሞኑን 700,000 ብር ጠየቁና 400,000 ብር ጠየቁን ይላሉ። በዚህ በጊንጭና ወደዚህ ወደ ሙገር አካባቢ 150,000፣ 200,000፣ 300,000 የተከፈለ ከአሁን በፊት የተለቀቁ ሹፌሮች አሉ ሌላ ሌላ ቦታ ላይ።
አቶ ሰጡ አክለው በዚህ ዓመት ብቻ ከ30 እስከ 40 የሚሆኑ አሽከርካሪዎች በጥይት ተመተው ሕይወታቸው ማለፉንም ገልጸዋል።
ታግተው አስለቅቀናል፣ ከፍለናል፣ በድርድር አዋጡ እየተባልን የምናዋጣበት ሂደት አለ አሁን በየቦታው። ከዛ ውጭ ሰሞኑን አንድ የማውቀው ሹፌር አፋር ክልል እዚህ ድፎና ገዋኔ መሀል ላይ ቀጥታ በጥይት ግንባራም ተመትቶ ሞቷል። በቅርብ እዚህ ጎሐጽዮን አካባቢ ወጣ ብሎ ወደዚህ እንደዚህ አንድ አሽከርካሪ እንደዚህ በጥይት ተመትቶ ሞቷል። ረዳቱ ቆስሏል። መኪናው ተቃጥለዋል። በዚህ አመት ከ30 እስከ 40 የሚደርሱ አሽከርካሪዎች መንገድ ላይ በጥይት በወንበዴዎች ተመትተው ህይወታቸው አልፏል።
በዚሁ ጉዳይ ያናገርናቸው አቶ አበባው ጋሻውም እንዲሁ በጅቡቲ መስመር አገር አቋራጭ ሹፌር ሆነው ለ23 ዓመታት ያገለገሉ ሲሆን ከ3 ወር በፊት አፋር ክልል ገዋኔ ላይ ያጋጠማቸውን ዝርፊያ እንዲህ ይገልጹታል።
በእኔ በራሴ ላይ የደረሰ ነገር አለ። ቆሙ ትራንስፖርት ነን ብለው ይቆማሉ። የመንገድ ትራንስፖርት ሪከላም ይይዛሉ። ቀን ላይ ማለት ነው። በእንደዚህ አይነት መንገድ ይገባሉ። አንድና አንድ ላሱ አንቺን ያናግራል፣ አንዱ ደግሞ ይፈታል። ጫካ ውስጥ ነው የሚወጡት። ገንዘብ ተቀብለው ያለውን ልብስ የማይቀርም ስልክ፣ የእጅ ስልክ ምናምን ነገር ያለውን በቃ የተገኘውን ነገር ተጋግነው ይዘው ይወርዳሉ።
ይህ ሁሉ ወንጀል ሲፈጸም የጸጥታ አካላት እርምጃ አልወሰዱም ወይ ብለን ላቀረብነው ጥያቄ አቶ አበባው ሲመልሱ
አካላትም ነግረናቸው ነበረ። በአደባባይ እየተዘረፈ ስኳር የጫነ መኪና ተሳቢ ተፈቶ እየተዘረፈ ይኸው ተሳቢ እየተዘረፈ ነው ያለውን ነገር እስኪ እስካሁን ድረሱላቸው ሄደን ብለን አመልክተን ነበረ። ምንድነው እነሱ ወቅታዊ ነገር ስለሆነ በቃ እናንተ እየጠበቃችሁ እኛ ብዙ ቦታ ላይ መከፋፈል አንችልም፣ ራሳችሁን እየጠበቃችሁ ተጓዙ።
አቶ ተስፋውን በበኩላቸው የጸጥታው አካላት መፍትሄ ከመሆን ይልቅ እንደውም የችግሩ አካል ሆነዋል ይላሉ።
አሁን ለደህንነት ተብሎ በየመንገዱ የተቋቋሙ የመንግስት ኃይሎች ራሱ ለእኛ በጣም ችግር ሆነዋል። እውነቱን ለመናገር ለፍተሻ ተብሎ ነው እንትን የሚለው። በአብዛኛው የሲኖ በተለይ እንደዚህ ገልባጭ መኪኖች አይፈተሹም፣ ግን እነሱ ሆን ብሎ ያስቆሙናል። በተለያየ ምክንያት ደረሰኝ ይላሉ። ደረሰኝ የምታሳያቸው በቃ የተለያየ ምክንያት እየፈለጉ ብር መቀበል ነው የሚፈልጉት። እያንዳንዱ ቦታ ሁሉ ስሙ እስከነ ስሙ ጠቅሼ ልነግርሽ እችላለሁ። አንዳንድ ቦታ ጥይት አቀባበል በቃ በየመረረን እየጣስን ሁሉ ማለፍ ጀምረናል። በቃ በጣም ከምሬት የተነሳ ማለት ነው። እውነቴን ነው የምልሽ። እኔ እንደውም በአሁኑ ሰዓት በጣም ከመረረኝ ነገር እነሱ ናቸው።
በኢትዮጵያ የተለያዩ አካባቢዎች በሚደርሱት እነዚህ ተደጋጋሚ ጥቃቶች ምክንያት አሽከርካሪዎች እንደ ልብ ተንቀሳቅሰው ማሽከርከር ባለመቻላቸው በቤተሰቦቻቸው ላይ እየደረሰ ያለውን የኢኮኖሚ ጫና አቶ ሰጡ በምሬት ያስረዳሉ።
አንድ የመጀመሪያ ጉዳታችን ቤተሰቦቻችን ላይና ልጆቻችን፣ እናቶቻችን ሆኑ አባቶቻችን ላይ ከፍተኛ የሳይኮሎጂ ጫና አለ። ሁለተኛው ደግሞ በኢኮኖሚያችን ላይ 24 ሰዓት ተንቀሳቅሰን ከቦታ ቦታ መላልሰን እንሰራ ነበረ። አሁን ግን ያልሆነም አንዳንድ ቦታ በጸጥታ ምክንያት 12 ሰዓት ላይ ኬላዎች የሚዘጉባቸው ከተማዎች ተፈጥረዋል። ለምሳሌ ጓዝ ላይ 12 ሰዓት ይዘጋል፣ ሙከጡሪ ላይ 2 ሰዓት ይዘጋል። እዛ ባለፈ ሰዓት መንቀሳቀስ የማይችልባቸው አሉ። እንደዚህ ኬላ የሚዘገባ ኬላው ሳይዘጋ ደግሞ ጸጥታ ሁኔታው ስለሚያስፈራ የማንንቀሳቀስባቸው ብዙ መንገዶች አሉ። በቀን በቀንም የሚያስፈሩ ማለት ነው። በሁሉም ክልል በተለያየ ክልል በቃ በእኛ ብቻ አይደለም፣ በሀገሪቱ ላይ ነው። ነገራችን ላይ ማዳበሪያ በጊዜ መድረስ ያለበት ይጓተታል። ለምንድን ነው የሚጓተተው? 24 ሰዓት ተጉዞም ሆነ ቀንም ማታም ነድቶ ቀልጣፋ አገልግሎት መስጠት እየተቻለ በወንበዴ ምክንያት በቀን 10 ሰዓት ብቻ ነድቶ ይቆማል። አንድ በሀገሪቱ ላይ ኢኮኖሚ ጉዳት አድርሷል። በእኛም ላይ ደግሞ እንደዛው ነው። በጊዜ ሰርተን በጊዜ ቀን መግባት እየቻልን በዚህ ምክንያት መጓተቱ ትልቅ ጉዳት አድርሷል። በዚህ
አቶ ሰጡ አክለው የጸጥታው አካላትና የትራንስፖርትና ሎጂስቲክስ ሚኒስቴር ለጉዳዩ ትኩረት አለመስጠታቸው ለጥቃቶቹ መባባስና መጠናከር አስተዋጽኦ አድርገዋል ሲሉ ይከሳሉ።
አሁን የትራንስፖርትና ሎጂስቲክ ሚኒስቴር ተብሎ አለ። ይሄ ሚኒስቴር መስሪያ ቤት አሽከርካሪው ላይ የሚደርስን ሞትና እንግልት ትኩረት ሰጥቶ የሚሰራ አይደለም። ይህን አመት ሙሉ ወደ 40 የሚደርስ አሽከርካሪ እንኳን ሲሞት አንድ ቀን መግለጫ ወጥቶ የአሽከርካሪዎችን ሞት የተቃወመበት ሂደት የለም። እየመራው ያለ ተቋም በእኛ ትከሻ በተጓጓዘ ጭነት ነው ሪፖርት ይዞ ፓርላማ እየቀረበ ያለው። የእኛን ሞትና እንግልት ግን በተገቢው ልክ አይደለም። ምንም ተመልክቶ ሲዘግብ አናይም። ለጸጥታ ኃይልም ቀርቦ ሹፌሮቻችን ላይ እኛ እኮ የእነሱ ሰራተኞች ነን። የትራንስፖርት ሚኒስትር ሎጂስቲክስ ሰራተኞች ማለት ነው ሹፌር ማለት።
በዚህ ጉዳይ ያናገርናቸው የትራንስፖርትና ሎጂስቲክ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ታጠቅ ነጋሽ መስሪያ ቤታቸው በአሽከርካሪዎች ላይ እየደረሰ ያለውን ችግር መገንዘቡንና ችግሩን ከፌዴራልና ከክልል ጸጥታ አካላት ጋር በመሆን ለመፍታት ከ2 ወራት በፊት ጥረት መጀመሩን ገልጸው ትኩረት አልሰጠም መባሉ ግን ትክክል አለመሆኑን ይገልጻሉ።
ዛቻዎች፣ ግድያዎች እና ዘረፋዎች እንደሚከሰትባቸው በተለያዩ አጋጣሚዎች ለእኛም ሪፖርት አድርገዋል። በአንድ ወቅት ተሰብስበንም የሚደርስባቸው ችግር ምን እንደሆነ በዝርዝር አስረድተዋል። በተለይ በኢትዮ ጅቡቲ ኮሪደር አካባቢ እንደዚህ አይነት ችግሮች እንደሚያጋጥሟቸው አልፎ አልፎ ችግሮቹ እንደሚከሰቱ እንደዚሁ ተናግረዋል። መንግስትም ይህንን በተመለከተ ዝርፊያውም ማስፈራሪያና ግድያውም እንዲቆም ጥያቄ አቅርበዋል። በወቅቱ ያው እንደሚታወቀው ሀገራችን በብዙ መልኩ የተለያዩ የልማት ስራዎችም እየተከናወኑ ጎን ለጎን ደግሞ የሽብር ተግባርም የሚፈጽሙ አካላት እንዳሉ ይታወቃል። ስለዚህ እሱን ለመከላከል ደግሞ የፌዴራል ፖሊስ ከትራንስፖርትና ሎጂስቲክስ ጋር በተገናኘ የሚሰሩ ስራዎችን በጋራ በመስራት በፌዴራል ፖሊስ በኩል ይሄንን ከስር ከመሰረቱ ለመቅረፍ የሚያስችሉ ዝግጅቶች መደረጋቸውን እና ይሄንን ለማስቆም ፌዴራል ፖሊስ ከኛ ጋር ለመስራት እንዲሁም አሽከርካሪዎቹ የሚያነሷቸውን ጥያቄዎች በዘላቂነት መፍታት የሚቻልበትን አግባብ በተመለከተ ሰፊ ውይይት ተደርጎ ፌዴራል ፖሊስም ይህንን ለሚመለከታቸው የጸጥታ አካላት ድርሻቸውን ሰጥቶ ቁጥጥር እየተደረገ።
የጸጥታ አካላት ያደርሱታል የተባለውን የዝርፊያ ችግር በተመለከተ የጸጥታ መዋቅሩ እርምጃ እንደሚወስድ ያሰመሩበት አቶ ታጠቅ በተለይ ከፍተኛ ዝርፊያና ግድያ እንደሚፈጸም መረጃ በደረሳቸው የአፋር ክልል ችግሩን ለመቅረፍ እየተደረገ ባለው ጥረት መሻሻሎች መኖራቸውን አስረድተዋል።
አሽከርካሪዎቹ ባነሷቸው ነጥቦች ዙሪያ በተለይ የማዋከቡ፣ ዝርፊያው በየደረጃው ይደርስብናል ያሉትን ነገሮች መቆጣጠር ነው በዋናነት እኛ ትኩረት አድርገን የሰራነው ከጸጥታ አካላት ጋር። ስለዚህ ቀድሞ ይደርስባቸው የነበረውን እነሱን ሙሉ ለሙሉ ወደ ማስቀረቱ ነው አሁን እንቅስቃሴ እየተደረገ ያለው።
ቀንሰዋል እነሱ
ስለዚህ ቀደም ሲል ሊፈጸሙ የነበሩ የወንጀል አይነቶች በየጊዜው ከሚደርሰው ሪፖርት ጋር በተገናዘበ መልኩ የፌዴራል ፖሊስም ይሄን ነገር በማስከበሩ ረገድ አብሮን እየሰራ ስላለ በየጊዜው ይደርሱ የነበሩ ነገሮችን መቀነስ ችለናል። ሙሉ ለሙሉ ማስቀረት አልተቻለም፣ ግን በፊት ከነበረው ሁኔታ አሁን በተሻለ አሽከርካሪዎች በሰላም ወጥተው በሰላም የሚገቡበት መንገድ ተመቻችቷል። ከዚህ በኋላ ደግሞ በተጀመረው ልክ ተጠናክሮ የሚቀጥል ሰራ ይገኛል ማለት ነው።
ለሀገሪቱ የውጭና የሀገር ውስጥ ንግድ የጀርባ አጥንት ሆነው የሚያገለግሉት የረጅም ርቀትና ድንበር ተሻጋሪ አሽከርካሪዎች ግን በሕይወታቸውና በቤተሰቦቻቸው ላይ የተደቀነው አደጋ ከመንግስት ከፍተኛ አትኩሮትና እርምጃ የሚፈልግ መሆኑን በመግለጽ ለደህንነታቸው ዋስትና እንዲሰጣቸው ጠይቀዋል። ማዕቀብ እንዲነሳ ኢትዮጵያ ድጋፏን ገልጻለች። ሶማሊያ የተጣለባትን የጦር መሳሪያ ማዕቀብ እንዲነሳላት ለምታደርገው ጥረት ድጋፍ በማሰባሰብ ላይ ስትሆን ኢትዮጵያ ኡጋንዳን በመከተል ድጋፏን ገልጻለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመጪው ወር በሶማሊያ ላይ የተጣለውን ከፊል የመሳሪያ ማዕቀብ ለማራዘም ድምጽ ይሰጣል ተብሎ የሚጠበቅ ሲሆን፣ ሶማሊያ ግን እስላማዊ አክራሪዎችን በተሻለ ለመዋጋት ትችል ዘንድ ማዕቀቡ መነሳት አለበት ባይ ናት። የኢትዮጵያ ድጋፍ የመጣው ባለፈው ሐምሌ እስላማዊ አክራሪዎች ድንበሯን አልፈው ገብተው ጥቃት መሰንዘራቸውን ተከትሎና ሶማሊያና ዓለም አቀፍ አጋሮቿ በአልሻባብ ላይ ከፍተኛ ጥቃት በማድረስ ላይ በሚገኙበት ወቅት ነው። አህመድ መሐመድ ከሞቃዲሾ የላከውን ዘገባ እንግዱ ወልዴ እንደሚከተል ያቀርበዋል።
የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ እና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሶማሊያ እስላማዊ አክራሪውን አልሸባብን በተሻለ ለመዋጋት በተመድ የጸጥታው ምክር ቤት ላለፉት 30 ዓመታት የተጣለው የመሳሪያ ማዕቀብ ሊነሳላት ይገባል ብለዋል። የሶማሊያ ሰራዊትና አጋሮቹ በአልሸባብ ላይ ጥቃት እያዘነቡ ባለበት ወቅት ሁለቱ መሪዎች ከ10 ቀናት በፊት የጋራ የአቋም መግለጫ አውጥተዋል። ሶማሊያ የአፍሪካ ሕብረት አባል አገሮች ከፍተኛ ኃይል ያላቸው የጦር መሳሪያዎችና ወታደራዊ ተሽከርካሪዎችን የሚጨምረው የመሳሪያ እገዳው እንዲነሳ ለምታደርገው ጥረት ድጋፋቸውን እንዲሰጡ ጥሪ አቅርባለች። መሰረቱን ሶማሊያ ያደረገው ሂራል የተሰኘ የምርምር ተቋም እንደሚለው የመሳሪያ ማዕቀቡ አልሸባብን በሕገወጥ መንገድ መሳሪያ ከማስገባት አልገታውም። ፌዴራል መንግስቱ ግን እነዚህን መሳሪያዎች ለመግዛት አይችልም። በሂራል ተቋም ተመራማሪ የሆኑት ሳሚራ ገይድ እንዳሉት ሶማሊያ ያላት የመሳሪያ ብቃት ውስን ነው። ምክንያቱም መሳሪያ ለመግዛት ከጸጥታው ምክር ቤት አባላት ፍቃድ ያስፈልጋታልና።
But on the other hand, you have Al-Shabaab that is able to purchase from the local markets and illegally.
በሌላ በኩል ደግሞ አልሻባብ አለልህ። ከአካባቢው ገበያ መሳሪያዎችን ገዝቶ በየመን ወይም በሌላ በኩል በህገ ወጥ መንገድ ማስገባት ይችላል። እነሱ የፈለጉትን ነገር ካለምንም ገደብ ያገኛሉ። መንግስት ግን እጁ ተሸብቧል።
የመሳሪያ ገደቡ እያለም የሶማሊያ ኃይሎችና አጋሮቻቸው በአልሸባብ ላይ ድል በመቀዳጀት ላይ ይገኛሉ። የሶማሊያው ፕሬዝደንት ሞሐሙድ አልሸባብን ለመደምሰስ ጦርነት አውጀው ከተነሱ በኋላ ሰሞኑን በተደረጉ ከባድ ውጊያዎች አልሸባብ ሲቆጣጠራቸው የነበሩ በርካታ መንደሮችን ነፃ ማውጣት ተችሏል። አሸባሪው ቡድን በሶማሊያ ሰራዊት ላይ ጉዳት ማድረሱን ቢገልጽም የጉዳቱን መጠን በተመለከተ የሚሰጣቸው አሃዞችን ግን ማረጋገጥ አልተቻለም። በሶማሊያ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት መሐመድ ሁሴን ማታን እንደሚሉት ማዕቀቡ ሶማሊያ አክራሪዎችን ለመደምሰስ በቂ መሳሪያ እንዳይኖሯት አድርጓል ብለው፣ ሆኖም ሶማሊያን ከፍተኛ ኃይል ያለው መሳሪያ ማስታጠቅም አደጋ ሊኖረው ይችላል ብለዋል።
Hubka naftirkiisa Soomaaliya in loo fasaxaayo iyada naftirkeeda hadda khatarteeda gaarka ay wadataa, balse waxaa xaqiiqa ah oo loo baahan yahay in
የቁጥጥር ስርዓት ባለመኖሩ ለሶማሊያ ከበድ ያለ ኃይል ያለው መሳሪያ መስጠት አደጋ አለው። ነገር ግን መንግስት አልሸባብን ማሸነፍ የሚችለው ከእነርሱ የተሻለ መሳሪያ የታጠቀ እንደሁ ነው።
የተመድ የጸጥታ ምክር ቤት በሶማሊያ ላይ ከ30 ዓመታት በፊት በእንደ አውሮፓውያን አቆጣጠር 1992 ዓ.ም. የመሳሪያ ማዕቀብ የጣለው በእርስ በርስ ጦርነትና በተለያዩ አንጃዎች መካከል በነበረው ግጭት ምክንያት እንደነበር ይታወሳል። የሶማሊያ ጸጥታ ኃይሎች እስላማዊ አክራሪዎችን መዋጋት እንዲችሉ በሚል ማዕቀቡ ከ10 ዓመት በፊት በከፊል የተነሳ ሲሆን፣ የተቀረውና አንዳንድ መሳሪያዎችን ለመግዛት ፈቃድ የሚያስፈልገው የማዕቀብ ክፍል ግን በየዓመቱ ሲታደስ ቆይቷል። የሶማሊያው ፕሬዝደንት ሞሐሙድ ባለፈው ነሐሴ ካምፓላን ሲጎበኙ ከኡጋንዳ አቻቸው ዮዌሪ ሙሴቬኒ ጋር በመሆን የመሳሪያ ማዕቀቡ እንዲነሳ ጥሪ አድርገዋል። የቀድሞ የሶማሊያ ብሔራዊ የጸጥታ ምክትል ኃላፊ የነበሩት አብዲሰላም ጉሌድ እንደሚሉት ሶማሊያ እንደ ታንክና የታጠቁ ወታደሮች ማጓጓዣ ተሽከርካሪዎች ያስፈልጓታል።
Soomaaliyane cunaqabataynta inta badan wadamada deriska ayaa aad u dhiirigelin jiray.
በሶማሊያ ላይ የተጣለውን የጦር መሳሪያ ማዕቀብ በአብዛኛው ጎረቤት ሀገሮች ነበረ የደገፉት። ምክንያቱም እነርሱን ለመውጋት እንዳይውል የሚል ስጋት ነበራቸውና። ሶማሊያ አሁን የጦር አውሮፕላን የምታገኝ አይመስለኝም። በቀጠናው ካሉ ጠንካራ ሀገሮች አንዷ የሆነችው ኢትዮጵያ ማዕቀቡ እንዲነሳ መጠየቋ መልካም እርምጃ ነው።
ተንታኞች እንደሚሉት ምናልባትም በቅርብ ጊዜ ታሪክ ውስጥ ከፍተኛ እልቂትን ያደረሰውና ባለፈው ሐምሌ አልሸባብ ወደ ኢትዮጵያ ሶማሌ ክልል የመግባቱ ጉዳይ ጠቅላይ ሚኒስትር አብይ አህመድን ማዕቀቡ እንዲነሳ በአደባባይ ድጋፍ እንዲሰጡ አድርጓል። የኢትዮጵያ ባለሥልጣናት እንደሚሉት ወረራውን ቀልብሰው 800 የሚሆኑ የአልሸባብ ታጣቂዎችን ገድለዋል። አካባቢው ለጋዜጠኞች ዝግ በመሆኑ የተባለውን ቁጥር ማረጋገጥ አልተቻለም።
ባለፈው ዓመት ማዕቀቡ ለአንድ ዓመት ሲራዘም ኬንያ ማራዘሙን ከደገፉት ከ13ቱ የምክር ቤት አባላት አንዷ ነበረች። በተመድ የጸጥታው ምክር ቤት ከጥቂት ሳምንታት በኋላ ለሚሰጠው ድምፅ ኬንያ የሶማሊያን ጥያቄ ትደግፍ እንደው ግልጽ አይደለም። የኬንያ የውጭ ጉዳይ ሚኒስቴር በጉዳዩ ላይ አስተያየት እንዲሰጥ ቢጠየቅም መልስ አልሰጠም። ኬንያ ድጋፏን ብትሰጥም ማዕቀቡን ለማስወገድ ሶማሊያ ከሌሎች አገሮች በርካታ ድምፅ ያስፈልጋታል። ሶማሊያ በዓለም አቀፍ ኃይሎች እየተደረገ ያለውንና በአክራሪዎች ላይ የሚካሄደውን ዘመቻ ወደፊት ጠቅልላ እንድትሰራና የራሷን ጸጥታ ማስጠበቅ እንድትችል እገዳው መነሳቱ አስፈላጊ ነው ስትል ትከራከራለች። ይህን ግብ ታሳቢ በማድረግም በሶማሊያ የአፍሪካ ሕብረት ሰላም አስከባሪ ተልዕኮ የተሰኘው ኃይል ስሙን በሶማሊያ የአፍሪካ ሽግግር ተልዕኮ በሚል ቀይሮታል።
Ethiopian American communities in America.
አሜሪካ ውስጥ ካሉ ኢትዮጵያውያን አሜሪካውያን መካከል ከስምንት አንዱ የሚኖሩት እዚህ ነው፣ አሌክሳንድሪያና አርሊንግተን ውስጥ። በእርግጥ በአሌክሳንድሪያ ውስጥ ከሚገኙ ስደተኞች መካከል 20% የሚሆኑት የተወለዱት በኢትዮጵያ ነው። ምናልባትም ልታውቁት ትችላላችሁ። በትምህርት ቤቶች ያሉ ተማሪዎቻችን ወደ 50 የሚጠጉ የተለያዩ ቋንቋዎች ይናገራሉ።
የሰማችኋቸው ባለፈው እሁድ እዚህ ዩናይትድ ስቴትስ በሚገኘው የቨርጂኒያ ግዛት በተካሄደው የኢትዮጵያ ፌስቲቫል ላይ የተገኙት የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አባል ዳን ባየር የተናገሩትን ነበር። ይህንን ሙሉ ዝግጅቱን ወደ በኋላ ላይ እንመለስበታለን። አሌክዛንድሪያ አርሊንግተን ውስጥ ነው ያሉት በዩናይትድ ስቴትስ የቨርጂኒያ ግዛት እንደራሴ ዳን ባየር ትልቅ ቁጥር ያላቸው ኢትዮጵያውያን በአሜሪካ ፖለቲካ ውስጥ ተሳትፏቸውን እንዲያጎለብቱ መክረዋል። የሕግ መወሰኛው ምክር ቤት አባል ሴናተር ማርክ ዋርነርም በመጪው ታህሳስ በሚደረገው የአፍሪካ መሪዎች ጉባኤ የኢትዮጵያውያንና አፍሪካውያን ዲያስፖራ አባላት መሳተፍ ይኖርባቸዋል ብለዋል። የምክር ቤቱ አባላት ይህን የተናገሩት ባለፈው እሁድ ቨርጂኒያ ግዛት ውስጥ በተካሄደው ሁለተኛው የኢትዮጵያውያን ዓመታዊ ፌስቲቫል ላይ ነው። በቦታው ተገኝቶ ዝግጅቱን የተከታተለው ደረጀ ደስታ ተከታዩን አጠናቅሯል።
ባለፈው እሁድ ቨርጂኒያ አሌክዛንድሪያ ውስጥ በተካሄደው ሁለተኛ የኢትዮጵያውያን ዓመታዊ ፌስቲቫል ላይ ካገኘናቸው ነዋሪዎች መካከል አቶ የእውነት ላቀው አንዱ ናቸው።
ልጆቼን ይዤ እንደው ቤተሰብ በሙሉ ተሰብስበን የመጣ ነው። ልጆቹም በጣም ደስ ብሏቸው ከወንድሞቻቸው፣ ከእህቶቻቸው፣ ከኢትዮጵያውያን ሕጻናት ጋር እየተጫወቱና እየተደሰቱ ነው።
አቶ የእውነት ላቀው ባለፈው ዓመት በተደረገው ዝግጅት ላይ መገኘታቸውን ገልጸው ይህ ሁለተኛው ጊዜያቸው መሆኑን ተናግረዋል። በዘንድሮው ዝግጅት ምን የተለየ አዲስ ነገር እንደተመለከቱ ሲጠየቁ ተከታዩን መልሰዋል።
በዘንድሮ ዓመት በተለይ በጣም ብዙ ሕዝብ ነው የተገኘው። እንደምታየው ከፍተኛ ቁጥር ያለው ሕዝብ ነው የተገኘው። ልጆቹ በተለይ በጣም ደስ ብሏቸው እየተጫወቱ ነው። ህዝብ ተለያዩ እንዳየኸው የሴኔተር ማርክ ዋርነር እና ሌሎችም የኮንግረስ አባላት መጥተው ከኢትዮጵያ ጎን መሆናቸውን ዘንድሮ ደግሞ በሰፊው ገልጸዋል እና ካለፈው የተሻለ ህዝቡም እየጨመረ ህዝቡም እየተባበረ አንድ እየሆነ ነው የመጣው። ደስ የሚል ነው።
አራት ልጆቼን ሰብስቤ ነው የመጣሁት ያሉን ሌላኛዋ የቨርጂኒያ ነዋሪም ራሳቸውን በማስተዋወቅ ዝግጅቱ ያሳደረባቸውን ስሜት እንደሚከተለው ገልጸውልናል።
ትርሲት ታመነ እባላለሁ። የአራት ልጆች እናት ነኝ። ለልጆቼ በማሰብ ነው። ሁሉም መጥተዋል። ሀሳቡ በጣም የተቀደሰ ሀሳብ ነው። ለልጆቻችን ለወደፊቱ ለትምህርታቸው፣ እርስ በርሳቸው ባህላቸውን፣ culture ኣቸውን እንደገና ደግሞ community ያቸውን እንደ ሰንሰለት በማያያዝ እንዳይለያዩ future ኣቸውን እዚህ ሀገር የሚማሩ ልጆች ብዙ አይነት ማንም attention የሚሰጣቸው ስለሌለ በራሳቸው ቋንቋና በራሳቸው ባህል ትምህርታቸውንም እንዲሁም የዚህን ሀገርንም አብሮ አያይዞ በአንድ ላይ ለማስኬድ መሆኑም ስለተረዳሁ ነው በ event ላይ የተገኘሁት።
ዝግጅቱ ኢትዮጵያውያን ቤተሰቦች ባህላቸውንና ማንነታቸውን የሚያሳውቁበትና እርስ በርስም የሚገናኙበት መድረክም ከመሆኑም ውጪ በምርጫ ወቅት የሚካሄድ በመሆኑ ሌላም ዓላማ ያለው መሆኑን እንደሚገነዘቡ አቶ የእውነት ይናገራሉ።
እንግዲህ ይሄ በየዓመቱ የሚካሄደው የ Fall Festival of Ethiopia ነው። በዚህ ላይ የተለያዩ ለአሜሪካ ኮንግረስ እና ሴኔት የሚወዳደሩ፣ ለተለያየ ስልጣን የሚወዳደሩ ሰዎችም መጥተው ኢትዮጵያ community እንዲመርጣቸው የሚቀሰቅሱበትና የሚጠይቁበት እንዲሁም ኢትዮጵያን በሙሉ ተገናኝተን እዚህ የምናከብርበት ጊዜ ነው። እንዲሁም ልጆቻችን ደግሞ እንዲሁ እንደምታየው ተሰብስበው እየተጫወቱና እየተደሰቱ ነው። ዋናው ቁም ነገር በአሜሪካ ፖለቲካ ውስጥ የኢትዮጵያውያን ተሳትፎን ለማጎልበት ተብሎ የሚዘጋጅ ፕሮግራም ነው። ብዙ ለሚቀጥለው ምርጫ የሚወዳደሩ ሰዎች፣ በተለይም አሁን የ midterm election ስለደረሰ ለዚህ ምርጫ ቅስቀሳ ማድረግ የሚፈልጉ ሰዎች ለኢትዮጵያ ለሀገራችን የሚያደርጉትንና ከኢትዮጵያ ጎን መቆማቸውን ገልጸው ለምርጫ ቅስቀሳ የሚያደርጉበት ነው።
በዝግጅቱ ላይ ተናጋሪ ከነበሩት መካከል ዩናይትድ ስቴትስ ውስጥ ብዛት ያለው ኢትዮጵያዊ የሚኖርበትን ወረዳ እንደሚወክሉ የተናገሩት የሕዝብ እንደራሴው ዴሞክራቱ ዳን ባየር ይገኙበታል። ዩናይትድ ስቴትስ ውስጥ ትልቅ ቁጥር ያለው ኢትዮጵያዊ ማህበረሰብ የሚገኘው እዚሁ ነው ይላሉ።
Ethiopian American communities in America.
አሜሪካ ውስጥ ካሉ ኢትዮጵያውያን አሜሪካውያን መካከል ከስምንት አንዱ የሚኖሩት እዚህ ነው፣ አሌክሳንድሪያና አርሊንግተን ውስጥ። በእርግጥ በአሌክሳንድሪያ ውስጥ ከሚገኙ ስደተኞች መካከል 20% የሚሆኑት የተወለዱት በኢትዮጵያ ነው። ምናልባትም ልታውቁት ትችላላችሁ። በትምህርት ቤቶች ያሉ ተማሪዎቻችን ወደ 50 የሚጠጉ የተለያዩ ቋንቋዎች ይናገራሉ። በአሌክሳንድሪያ የትምህርት ስርዓት ውስጥ በርካታ ተናጋሪዎች ካሏቸው ሶስት ቋንቋዎች መካከል አማርኛ አንዱ ነው። ስለዚህ እናንተ በማህበረሰባችን ውስጥ በጣም በጣም ትልቅ ስፍራ አላችሁ።
የሕዝብ እንደራሴው ባየር ኢትዮጵያውያን በማህበረሰባችን የቢዝነስና የማህበራዊ እንዲሁም የእምነት ተቋማት ውስጥ ያላችሁ ተሳትፎና አስተዋጽኦ ከፍተኛ ነው በማለት ከዘረዘሩ በኋላ የእኛን እዚህ ቦታ መገኘት አስፈላጊ የሚያደርገውም ይህ መሆኑ ነው ብለዋል። ከዝግጅቱ አስተባባሪዎች አንዷ የሆኑት ወይዘሮ ገነት ንጉሴ የዝግጅቱ አንዱ ዓላማ በዚህ አካባቢ የምንኖር ኢትዮጵያውያን ቁጥራችን ብዙ መሆኑን ግንዛቤ እንዲያገኝ ማድረግ ነው ይላሉ።
ብዙ እንደሆነን እኛ Ethiopian community እዚህ መሰባሰባችን እንዲገባቸው፣ በዛ ላይ ደግሞ ያው ሁሉም community እዚህ ሀገር ያለው ችግር መሰማት እንዲችል፣ በትምህርት ቤትም እዚህ ሁሉንም issue እነሱን መስማት ይችላሉ። እንዲህ ተሰብስበን በወጣን ቁጥር፣ ቁጥራችንን ባዩ ቁጥር።
የህዝብ እንደራሴው ባየር ኢትዮጵያውያን መራጮች ብቻ ሳይሆኑ ራሳቸውን በመንግስት ኃላፊነት ውስጥ ተሳታፊ ለመሆን መወዳደር ያለባቸው መሆኑን ይመክራሉ።
And I have one request of you, and you're doing it really well already, but continue to make investments in this community.
አንድ የምጠይቃችሁ ነገር በእርግጥ በመልካም ሁኔታ እያደረጋችሁት ነው።
Run for political office. Get involved in campaigns.
በማህበረሰባችሁ ላይ መዋለ ንዋይ ማፍሰስ እንድትቀጥሉበት፣ ለመንግሥት ሥልጣንና ኃላፊነት ለሚያበቃችሁ ምርጫ ተወዳደሩ። በምርጫ ዘመቻዎች ተሳተፉ። የቤተ መጻሕፍት ቦርዶች ውስጥ ግቡ። በምክር ቤት ስብሰባዎች ላይ ተገኙ። ሌላው ቀርቶ በትምህርት ቤት ወላጆች ኮሚቴ ውስጥ ግቡ። ይሄ አገር እንደ ቤታችሁ መሆኑ እንዲሰማችሁ ማድረግ ብቻ ሳይሆን ከተቀረነው ሁላችንም ጋር እንድንቀራረብ ያደርገናል።
ኢትዮጵያውያን ማህበረሰብ አባላትና ከፍ ሲልም የአፍሪካ ማህበረሰብ አባላት ለቨርጂኒያ የሚያደርጉትን አስተዋጽኦ አደንቃለሁ ያሉት ሴኔተር ማርክ ዋርነር የቨርጂኒያ አገረ ገዢ ሆነው በተመረጡ ጊዜ ከኢትዮጵያ ማህበረሰብ አባል የሆነ ሰው ወደ አስተዳደሬ ሳመጣ የመጀመሪያ ሰው ነኝ ብለዋል። አሁን በሕይወት የሌሉትን አቶ ማርቆስ ሙሉጌታን በስም ባይጠቅሷቸውም የቨርጂኒያ ምክትል እርሻ ኮሚሽነር የነበሩ ኢትዮጵያዊ ነበሩ ሲሉ አስታውሰዋቸዋል። አፍሪካውያን በቨርጂኒያ በፍጥነት እያደጉ ከመጡ የማህበረሰብ አባላት መካከል መሆናቸውን የገለጹት ዋርነር ፕሬዚደንት ባይደን በጠሩት የዩናይትድ ስቴትስ የአፍሪካ መሪዎች ጉባኤ ላይ የአፍሪካ ዳያስፖራ አባላት እንዲሳተፉ ጥረት እያደረጉ መሆኑን ይገልጻሉ።
And I've made a commitment that when President Biden brings all of the heads of Africa to Washington in December, the African diaspora that is so strong in Virginia and America has to be part of that meeting.
ፕሬዚደንት ባይደን ሁሉንም የአፍሪካ መሪዎች በታህሳስ ወር ዋሽንግተን እንዲመጡ ሲጋብዙ ቃል ገብቻለሁ። የአፍሪካ ዲያስፖራ በቨርጂኒያና በአሜሪካ እጅግ በጣም ጠንካራ ነው። የዚህ ስብሰባ አካልም መሆን አለበት።
It is time for us to take advantage of the enormous talents and
ለእኛ በዚህ አጋጣሚ ለመጠቀም ጊዜው አሁን ነው። እጅግ በጣም ብዙ ተሰጥኦ፣ ችሎታና አስተዋጽኦ አለ።
ዋርነር በመጨረሻም ባስተላለፉት መልእክታቸው የኢትዮጵያና ዩናይትድ ስቴትስን ዘላቂ ግንኙነት ለማሳደግ የዳያስፖራ አባላት ጋር አብሮ ለመስራት ያላቸውን ተስፋ ገልጸዋል።
not just of the Ethiopian diaspora, but of the African diaspora in our country.
የኢትዮጵያን ዲያስፖራ ብቻ ሳይሆን የአፍሪካም ዲያስፖራ በአገራችን በፍጥነት በማደግ ላይ ያለ ነው።
It is the fastest growing population in Virginia. It is enormously successful. I'm proud to call you from Virginia.
በቨርጂኒያም በጣም እያደገ በከፍተኛ ደረጃ ስኬታማ ሆኗል።
I look forward to us fighting for stronger ties between Ethiopia and America for many years to come.
ስለዚህ ቨርጂኒያውያን ወዳጆች ናችሁ ብዬ ስጠራችሁ በኩራት ነው።
Thank you, and God bless you.
ስለዚህ በኢትዮጵያና በአሜሪካ መካከል ለመጪዎቹ የረጅም ዘመናት የሚኖር ትስስር ጠንካራ እንዲሆን አብረን እንሰራለን ብዬ ተስፋ አድርጋለሁ።
ቨርጂኒያ አሌክዛንድሪያ ውስጥ ባለፈው እሁድ በተካሄደው ሁለተኛ የኢትዮጵያውያን ዓመታዊ ፌስቲቫል ላይ በዋሽንግተን የኢትዮጵያ ምክትል አምባሳደር ዘላለም አብርሃምን ጨምሮ የሃይማኖት አባቶችና የሲቪክ ማህበራትን መሪዎች እንዲሁም የቨርጂኒያ ውስጥ የተለያዩ ኃላፊነት ያላቸው የየአካባቢው ተመራጮችና ባለስልጣናት ተገኝተዋል። ከ30 በላይ የሚሆኑ የተለያዩ የንግድና መንግስታዊ ያልሆኑ አገልግሎት ሰጪዎች ድርጅቶችም ተካፋይ ሆነዋል።
የዓለም ቀይ መስቀልና የተባበሩት መንግስታት ድርጅት በቅርቡ በካሊፎርኒያ ሳክራሜንቶ እንዲሁም ሶማሊያና ሺሽዋን ቻይና ያደረሰውን የመሰለ ብዙ ሕይወት ሊቀጥፍ የሚችል አደገኛ ሙቀት ለመከላከል የተሻለ ዝግጅት ማድረግ እንደሚገባ አሳሰቡ። በመንግስታትና በሕዝብ ብዙ መሰራት እንዳለበት ያሳሰቡት የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ፣ የዓለም አቀፍ ቀይ መስቀል ፌዴሬሽንና የቀይ ጨረቃ ማህበራት ትናንት ባወጡት የመጀመሪያው የጋራ ሪፖርታቸው ነው። ድርጅቶቹ በሪፖርታቸው በአደገኛ የግለት ማዕበሎች እስከዛሬ የደረሱ ውድመቶችን የዘረዘሩ ሲሆን ወደፊት የሚያስከትለውን ጥፋት ለመቀነስም ከወዲሁ መዘጋጀት የሚቻልበትን መንገድ አመላክተዋል። ለወደፊቱ ከባድ ሙቀት መዘጋጀት Extreme Heat: Preparing for the Heat Waves of the Future በሚል ርዕስ የወጣው ሪፖርት እንደ አውሮፓ አቆጣጠር ከ2010 እስከ 2019 ድረስ በዓለም ከ70 ሺህ በላይ ለሚሆኑ ሰዎች ሞት ምክንያት የሆኑ 38 ከባባድ የሙቀት ወቅቶች መከሰታቸውን አመልክተዋል። በአውሮፓ፣ ሰሜን አሜሪካና በሌሎች አገሮች የሚኖሩ በ10 ሺዎች የሚቆጠሩ ኢራናውያን በተለያዩ የኢራን ከተሞች አራተኛ ሳምንቱን ያስቆጠረውን የጸረ መንግስት ተቃውሞ በመደገፍ ወደ ጎዳናዎች መውጣታቸው ተነገረ። አብዛኞቹ የሰሞኑ ተቃውሞ የሀገራቸውን እጣ ፈንታ ሊቀይር ይችላል የሚል እምነት እንዳላቸውም የአሶሲየትድ ዘገባ አመልክተዋል። እንደ አውሮፓ አቆጣጠር ከ1979 የኢራን እስላማዊ አብዮት በኋላ ከ1980ዎቹ ጀምሮ የተሰደዱትና በምዕራባውያን አገሮች ዋና ከተሞች ተወልደው ያደጉት ብዙዎቹ የትውልደ ኢራን ማህበረሰብ አባላት በፖሊስ ቁጥጥር ስር እያለች ሕይወቷ ባለፈው የ22 ዓመቷ ሴት ሞት ምክንያት በአገር ውስጥ የተቀሰቀሰውን ተቃውሞ በሕዝቡ ዘንድ እስከዛሬ ታይቶ የማይታወቅ የዓላማ አንድነት መፍጠሩን ይናገራሉ። ኑሯቸውና ስራቸው ለንደን የሆነው የ52 ዓመቷ ታህሪር ዳኔሽ ይህ አጋጣሚ በብዙ መልኩ ኢራንን ሊለውጥ እንደሚችል አድርጌ እመለከተዋለሁ። ሁልጊዜም የሚከፋፍሉን የፖለቲካ ስህተቶችን ነበሩ። አሁን ግን ሰዎች እኔ ከሴቶች ጎን ነኝ እያሉ ነው ሲሉ ለአሶሺየትድ ፕሬስ ተናግረዋል። ዳኔሽ አያይዘውም ይህ በጣም አስደናቂ ነው። በጣም በፍጥነት ነው በኢራናውያን መካከል ጓድነቱ የታየው፣ በጣም ያስገርማል ብለዋል። ምርጫ ቦርድ የደቡብ ኢትዮጵያ ሕዝበ ውሳኔ በመጪው ጥር 29 2015 እንደሚያካሄድ ትላንት ማምሻው ላይ ባጠናቀቀው ከፖለቲካ ፓርቲዎች ጋር የተካሄደ ምክክር አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል በሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ጥር 29 2015 ዓ.ም የህዝበ ውሳኔ እንደሚያካሂድ አስታውቋል። ቁጥሩ ከ3 ሚሊዮን በላይ የሚገመት መራጭ ድምፁን ለመስጠት ይመዘገባል የሚል ግምት እንዳለው ያስታወቀው የምርጫ ቦርድ ለህዝበ ውሳኔው ማስፈጸሚያ የሚውል ከግማሽ ቢሊዮን ብር በላይ እንደሚጠይቅ አመልክተዋል። ቦርዱ የህዝበ ውሳኔ እቅዱን ለባለድርሻ አካላት ባስተዋወቀበት በዚህ መድረክ የተሳተፉ ተቃዋሚ የፖለቲካ ፓርቲዎችም በምርጫ አስፈጻሚዎች ገለልተኝነት፣ በጸጥታ ሁኔታና በህዝበ ውሳኔው ዲሞክራሲያዊነት ዙሪያ የተለያዩ ጥያቄዎችን አንስተዋል። አድማጮች፣ ጉዳዩን አስመልክቶ የተጠናከረው ዝርዝር ዘገባ ዘግየት ብሎ ይቀርባል። ሶማሊያ የተጣለባት የጦር መሳሪያ ማዕቀብ እንዲነሳላት ለምታደርገው ጥረት ድጋፍ በማሰባሰብ ላይ ስትሆን ኢትዮጵያ ኡጋንዳን በመከተል ድጋፏን ገልጻለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ ላይ የተጣለውን ከፊል የመሳሪያ ማዕቀብ ለማራዘም በመጪው ህዳር ወር ድምፅ ይሰጣል ተብሎ ይጠበቃል። ሶማሊያ ግን እስላማዊ አክራሪዎችን በተሻለ ለመዋጋት ትችል ዘንድ ማዕቀቡ መነሳት አለበት ባይ ነች። ኢትዮጵያ ማዕቀቡ እንዲነሳ ድጋፍ የሰጠችው ባለፈው ሐምሌ እስላማዊ አክራሪዎች ድንበሯን አልፈው ገብተው ጥቃት መሰንዘራቸውን ተከትሎ ሶማሊያና ዓለም አቀፍ አጋሮቿ በአልሻባብ ላይ ከፍተኛ ጥቃት በማድረስ ላይ በሚገኙበት ወቅት ነው። አድማጮች፣ የዚህ ዝርዝር በምሽቱ የዜና ትንታኔ ክፍለ ጊዜ ይቀርባል። እንደ አውሮፓ አቆጣጠር ከጥር 1 2023 ጀምሮ ለ3 ዓመታት በተባበሩት መንግስታት የሰብአዊ መብት ምክር ቤት እንዲያገለግሉ ከተመረጡ 14 አገሮች መካከል ደቡብ አፍሪካ፣ አልጄሪያና ሞሮኮ እንደሚገኙበት ተገለጸ። 47 አባላት ያሉት የመንግስታቱ ድርጅት የሰብአዊ መብት ምክር ቤት የሰብአዊ መብት ጥሰቶችን የሚመረምር ሲሆን የሚያሳልፋቸው ውሳኔዎች የሕግ አሳሪነት የላቸውም። ተመድ 129 ኢትዮጵያውያን ስደተኞችን ከየመን ወደ አገራቸው መለሰ። የተባበሩት መንግስታት በጦርነት ውስጥ ባለችው የመን መውጫ ያጡ 129 ስደተኞችን ወደ አገራቸው ኢትዮጵያ መመለሱን አስታወቀ። ድርጅቱ በአማጽያን ቁጥጥር ስር ካለችው የየመን ዋና ከተማ ሰንዓ ስደተኞቹን ለመመለስ የመጀመሪያውን በረራ ያካሄደው ትናንት ማክሰኞ መሆኑን ገልጸዋል። የተባበሩት መንግስታት የፍልሰተኞች ድርጅት በዚህ ዓመት ከ1800 በላይ ፈቃደኛ የሆኑ ስደተኞችን ከየመን ወደ አገራቸው መመለሱን አስታውቋል። አብዛኞቹ ከአፍሪካ ቀንድ የተሰደዱ መሆናቸውንም ዓለም አቀፉ ድርጅት አመልክተዋል።
የየመኑ አውዳሚ ጦርነት የተጀመረው እንደ አውሮፓ አቆጣጠር በ2014 በኢራን በሚደገፉ የሁቲ አማጽያን ሰንዓን ከተቆጣጠሩ በኋላ መሆኑ ተነግረዋል። ከዓመት በኋላም በሳውዲ አረቢያ የሚመራው ጥምር ጦር ዓለም አቀፍ እውቅና ያለው መንግስት በስፍራው ለመመለስ በሚል ጣልቃ መግባት መጀመሩን የአሶሺየትድ ፕሬስ ዘገባ አመልክተዋል። አሁንም የመን ውስጥ መውጫ አጥተው ያሉ ወደ 43,800 የሚደርሱ አብዛኞቹ ከምስራቅ አፍሪካ የሆኑ ስደተኞች አሉ ተብሎ እንደሚገመት ተገልጸዋል። የጣሊያን ፖሊስ ከአውሮፓ ህብረት ፖሊስ፣ ከብሪታንያና ኔዘርላንድ ፖሊሶችና ከዓለም አቀፍ ወንጀል ፍርድ ቤት ጋር በመተባበር በህገወጥ የሰዎች ዝውውር ተፈላጊ የነበረውን ኤርትራዊ ገብረ መድህን ተመስገን ገብሩን ትናንት ማክሰኞ አዲስ አበባ ላይ መያዙን አስታውቀዋል። የ35 ዓመቱ ገብረ መድህን የተያዘው በአዲስ አበባ አውሮፕላን ማረፊያ በአውስትራሊያ ፓስፖርት ወደ አውስትራሊያ አደሌድ ከተማ በሚጓዝ አውሮፕላን ተሳፍሮ ሊሄድ ሲሞክር መሆኑም ተገልጸዋል። ገብረ መድህን የታሰረው ኢትዮጵያውያን፣ ኤርትራውያንና ሱዳናውያን ስደተኞችን በሊቢያ በኩል ወደ ጣሊያን፣ ብሪታንያ፣ ዴንማርክ፣ ጀርመን፣ ቤልጅየም እና ኔዘርላንድስ በህገወጥ መንገድ በማስተላለፍ ወንጀል መሆኑን የጣሊያን ፖሊስ ተናግረዋል።